نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. አላህ ስብሓነሁ ወተዓላ ነቢያችንን ልኳቸው እጅግ በጣም ትሁት የሆኑ፣ እጅግ ጀግኖች የሆኑ ሰሓባዎች አላህ ስብሓነሁ ወተዓላ አድርጎላቸዋል። ከነዚህ ጀግና ሰሓቦች መካከል ሰዕድ ብን ሙዓዝ ነው። ሰዕድ ብን ሙዓዝ ረዲየላሁ ዐንሁ ወአርዳህ ያሰለመው በሙስዓብ ብን ዑመይር እጅ ነው። ይህም ማለት ነቢያችን ሰለላሁ ዐለይሂ ወሰለም ሙስዓብ እብን ዑመይርን ወደ መዲና ለዳዕዋ በላኩት ጊዜ እሱ እዛ ዳዕዋ እያደረገ እያለ ከአስዓድ እብን ዙራራ ጋር ተቀምጦ ባለበት ሰዕድ እብን ሙዓዝ ይገባል። ዲናችሁን ለመቀየር፣ ዲናችሁን ለማበላሸት የመጣ ሰው አለ ተብሎ ሰምቶ ሲመጣ ከአስዓድ እብን ዙራራ ጋር ተቀምጧል። አስዓድ እብን ዙራራ እንደሚባለው የሰዕድ እብን ሙዓዝ የአክስት ልጆች ናቸው። ሁለቱ የአክስታሞች ልጆች ናቸው። እናም እንደገባ ሙስዓብ እብን ዑሜር በታወቀው በዚያው ትህትናው በእርጋታው ቆንጆ ዳዕዋ ካደረገለት በኋላ ሰዕድ እብን ሙዓዝ አሰለመ። ሰዕድ እብን ሙዓዝ የጎሳው አለቃ ነው። የእሱ ጎሳ አለቃ ነው። እንግዲህ አንሳር በመዲና የሚኖሩ አጠቃላይ ሰሓቦች ወይ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም የተቀበሉት አንሳር ይባላሉ። ከነዚህ መካከል የሰዕድ ብን ሙዓዝ ጎሳ ነው፣ በኒ አብድል አሽሐል የሚባለው ማለት ነው። እናም እሱ ደግሞ የነሱ አለቃ ነው። እናም እንዳሰለመ ተመለሰ። ጎሳውን ሰበሰባቸው። እናም ሰብስቦ ምን አላቸው? እንግዲህ እሱ ማስለሙን ከነገራቸው በኋላ እሱን እንደሚወዱት ጠየቃቸው። እንደሚወዱትና እሱን እሺ እንደሚሉት ሁሉን ነገር ሲያበስሩት እንግዲህ እሱ ማስለሙን ከነገራቸው በኋላ ሁሉም ከሱ ጋር አንድም ሰው ሳይቀር የእሱ ጎሳ እንዳለ አሰለሙ። አልሐምዱሊላህ። እናም ሰዕድ ብን ሙዓዝ በእስልምና ታሪክ ውስጥ ትላልቅ የሆኑ ገድሎችን የሰራ ጀግና ነው። እናም እንደውም በመጀመሪያ ካሰለመ በኋላ ወደ መዲና ሄዷል፣ ወደ መካ ሄዷል። መካ ሄዶ ያለምንም ፍራቻ፣ እዛ ፍራቻ በነበረበት ጊዜ ዑምራ ያደረገ ወንድ ነው። እንደነ አባ ጃህልና የመሳሰሉት የቁረይሽ አለቆች ሊያስፈራሩት ቢሞክርም ቅንጣት ያክል ሳይፈራ አንዳችሁ ወደ እኔ ቢቃረብ ወደ ሻም የሚሄደውን የእናንተን ጉዞ አቋርጥባችኋለሁ አላቸው እና አስፈራራቸው። እና አንድም ሰው ሊቀርበውና አንድ ነገር ሊያደርገው አልቻለም። እናም በዚህ መሰረት ይቀጥላል የሱ ታሪክ። ሰዕድ ብን ሙዓዝ ትላልቅ ገድሎች አሉት። ከነዚህ መካከል ካሰለመ በኋላ በበድር ዘመቻ ላይ ተካፍሏል። እንደገና በአሕዛብ በተለይ ትልቁ ገድል እዚህ ነው። በዚህ ላይ ተካፍሏል። እዚህም ላይ ነበረ እጁ ወይ ደግሞ ክንዱ ላይ የተመታው። እናም በዚህን ጊዜ እጅግ በጣም በርካታ የሆነ ደም ይፈሰው ነበረ። እናም ነቢዩ ሰለላሁ ዐለይሂ ወሰለም በጣም መጎዳቱን ባዩ ጊዜ መስጂዳቸው አጠገብ ድንኳን እንዲደረግለት አደረጉ። ለምን? ሲወጡ ሲገቡ እሱን ዚያራ ማድረግ እንዲያመቻቸውና እንዲጠይቁት አሁን አሁን እንዲያዩት ፈልገው ማለት ነው። እናም ደሙ በጣም ይፈሳል፣ ወደ መድከሙ መጣ። እናም ነቢዩ ሰለላሁ ዐለይሂ ወሰለም የአሕዛብን ጦርነት አላህ ስብሓነሁ ወተዓላ አሕዛቦችን እንግዲህ በኒ ቁረይዛ ነች፣ በኒ ቁረይዛ ነው አይሁዶች የሆኑት፣ በኒ ቁረይዛ ናቸው ይህንን ጦርነት ያነሳሱት። ቁረይሽ ጋር ሄደው ቁረይሽን በሙስሊሞች ላይ እንዲነሱ እንዲዘምቱ አደረጉ። በመንገዳቸውም ሌሎች የአረብ ጎሳዎቸውን ጨምረው ነው የመጡት።
አይሁዶች ጋር ተጨምረው በጣም በርካታ የሆነ ወታደር ነው የመጣው። አላህ ግን ፉርሽ አድርጎባቸዋል። ከዚያም በኋላ እንግዲህ ይሄንን አላህ ስብሓነሁ ወተዓላ ፉርሽ ካደረገባቸው በኋላ በኒ ቁረይዛ ነች የቀረችው። ነቢዩ ሰለላሁ ዐለይሂ ወሰለም ወደዛ ሄደው በእነሱ ላይ ዘመቻ ወጡ፣ በበኒ ቁረይዛ ላይ። እናም ምን እንደሚፈልጉ በተጠየቁ ጊዜ በሰዕድ ብን ሙዓዝ ፍርድ ስር እንሆናለን ብለዋል። ለምን? እሱ ዱዓ አድርጓል። ያ አላህ፣ ከበኒ ቁረይዛ ልቤን እርካታ ሳትሰጠው እንዳትገድለኝ ብሎ አላህን ለምኗል። አላህም ያንን አደረገለት። ይዘውት መጡ። እንግዲህ ደክመዋል ብለናል። ይዘውት መጡ። ምን አለ? ወንዶቻቸው እንዲገደሉ፣ ሴትና ህፃኖቻቸው እንዲማረኩ አለ። አላህ ስብሓነሁ ወተዓላ በዚህ መልኩ የእሱን ዱዓ አሟላለት። የሚቀጥለውን ኢንሻአላህ በሌላ ክፍል እንቀጥላለን። እሱ አላህ ስብሓነሁ ወተዓላ በመሞቱ የአላህ አርሽ የተንቀጠቀጠለት ሰው ነው። ሰው ሲሞት ከቀብር ጭንቀት፣ ከቀብር መጣበብ የሚተርፍ ቢኖር ሰዕድ ብን ሙዓዝ በተረፈ ነበር ያሉት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ትላልቅ የሆኑ ገድሎች ያሉት ነው። አላህ ስብሓነሁ ወተዓላ በእነዚህ ሰሓባዎች መንገድ የምንኖር፣ በእነሱ ፈለግ ላይ የምንኖር፣ በእነሱም አርአያነት የምንሰራ ያድርገን። አላህ ስብሓነሁ ወተዓላ ከነሱ ጋር የውመል ቂያማ የሚሰበሰቡ ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله
وبركاته. باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.